የተወደዳችሁ የእግዚአብሔር ቤተሰቦች፣ ቅድም የጀመርኩትን ሀሳብ ነው አሁንም ቀጥዬ የማያይዘው። እንግዲህ በኦሪት ዘፍጥረት ምዕራፍ 2 ቁጥር 18 ላይ ሰው ብቻውን ይሆን ዘንድ መልካም አይደለም የሚለው ዘፍጥረት 2:18 ላይ የተጠቀሰው የመጽሐፍ ቅዱስ ቃል እግዚአብሔር ፍጥረትን ከፈጠረ በስድስተኛው ቀን ወይም ደግሞ በሁለተኛው ሱባኤ ማለት ነው። በአንደኛው ሱባኤ አዳም ተፈጠረ። በሁለተኛው ሱባኤ እግዚአብሔር ከስጋዊ ፍጥረታት፣ ስጋን ከለበሱ ፍጥረታት ውስጥ ብቻውን ሆኖ የተፈጠረ ሰው እንደሆነ መጽሐፍ ቅዱስ ይነግረናል። ሌላውን ፍጥረታት በባህር ውስጥ የሚኖረውንም በየብስ ውስጥ የሚኖረውንም በክንፉ የሚበረውን በእግሩ የሚሽከረከረውን በደረቱ የሚሳበውን ፍጥረት ሁሉ እግዚአብሔር ወንድ ሴት እያደረገ በስጋዊ ፍቅር በስጋዊ ግንኙነት ራሱን እንዲያባዛ ራስ ትውልዱን እንዲያስቀጥል አድርጎ እግዚአብሔር ፍጥረትን ፈጥሯል። ከዚያ በኋላ ግን እግዚአብሔር የሰው ልጅ ብቻውን፣ አዳም ብቻውን ስለነበረ ይህ ብቸኝነት ደግሞ ለሰው ልጅ ስለማይገባ እግዚአብሔር ለአዳም ሔዋንን ከጎኑ አንዲት አጥንትን ወስዶ ፈጠረለት ማለት ነው። ከዚህ ጊዜ ጀምሮ እግዚአብሔር ለሰው ልጅ ጋብቻ፣ ለሰው ልጅ ጾታዊ ፍቅር ሕግና ስርዓት አበጅቶለታል። ሰው እንስሳዊ ግብር አለው። እንደ እንስሳት ይበላል፣ እንደ እንስሳት ይጠጣል፣ እንደ እንስሳት ይሞታል፣ እንደ እንስሳት ይፈርሳል፣ እንደ እንስሳት ይወልዳል፣ እንደ እንስሳት ዘሩን በጾታዊ ግንኙነት ያበረክታል፣ ራሱን ይተካል። ነገር ግን ሰው እንዲህ አይነት እንስሳዊ ግብር ቢኖረውም፣ ነገር ግን ሰው እንዲህ አይነት እንስሳዊ ባህሪ ቢኖረውም፣ እንደ እንስሳት ቢሞትም፣ እንደ እንስሳት ቢፈርስም፣ እንደ እንስሳት ቢበሰብስም፣ እንደ እንስሳት ቢራብ ቢጠማም፣ እንደ እንስሳት ቢደክምም፣ ሰው ግን እንስሳ የሆነ ስጋ አይደለም ያለው። ሕያው የሆነ ስጋ ነው ያለው። የሚነሳ ስጋ ነው ያለው። ከትንሣኤ በኋላ ነፍሱ ከስጋው ጋር ተዋህዶ ለዘላለም የሚኖር ሕያዊት ነፍስ ያለችው ማለት ነው ሰው እንጂ ሰው እንስሳ ብቻ አይደለም፣ መላክም ነው። ስለዚህ የሰው ልጅ ስጋ የበሬ ስጋ አይደለም። የሰው ልጅ ስጋ የላም ስጋ አይደለም። የሰው ልጅ ስጋ የውሻ፣ የድመት፣ የአንበሳ፣ የነብር፣ የሌሎች አራዊቶችና የእንስሳት ስጋ አይደለም። የሰው ልጅ ስጋ የነሱ ፈርሶ የነሱ በስብሶ የሚቀር ነው። የነሱን ስጋ የተዋሃደው ሕያዊት ነፍስ ሳትሆን ደማዊት ነፍስ ነች። ስለዚህ ደማቸው በደረቀበት ቅጽበት ነፍሳቸውም አብሮ እዚያው ላይ ይቀራል። የሰው ልጅ ግን ሕያዊት ነፍሱ ለዘላለም የምትኖር ስለሆነች ስጋውም ከሞት በኋላ ከፈረሰ በኋላ ከበሰበሰ በኋላ እንደገና እግዚአብሔር በኃይሉ እግዚአብሔር በስልጣኑ አስነስቶት ሌላ ዓለም ላይ የሚያኖረው ልዩ ፍጡር ነው። ስለዚህ ሰው በዚህ ምድር ላይ ሲኖር እንዲህ አይነት ሕያው የሆነና እንዲህ አይነት ጸጋ የተሰጠው አካል ያለው ሰው ስለሆነ እንደ እንስሳ የፈለገውን ካገኘው ጋር የሚተኛ አይደለም። ካገኘው ጋር ዘሩን የሚያስቀጥል አይደለም። ሕግ አለው ለግንኙነቱ፣ ሕግ አለው ዘሩን ለሚተካበት፣ ሕግ አለው ጾታዊ ፍቅሩን የሚጠቀምበት ስርዓት እግዚአብሔር የፈጠረው አምላክ፣ ሕያው ያደረገው አምላክ፣ ለዘላለም የሚያኖረው አምላክ፣ በሌላ ዓለም እንዲኖር የፈቀደለት አምላክ እግዚአብሔር ሕግ ሰርቶለታል። እንደ እንስሳ ዝም ብሎ አልተወውም። እንስሳትን ስናይ እንስሳት ከእናቶቻቸው ጋር ይተኛሉ። እንስሳት ከአባቶቻቸው ጋር ይተኛሉ። እንስሳት ከእህት ከወንድሞቻቸው ጋር ይተኛሉ። ይህ የእንስሳ ባህሪ ነው። ሰው ግን እንስሳ አይደለም። ካገኘው ጋር አይተኛም። ከአባቱ ጋር አይተኛም። ሴት ልጅ ከአባቷ ጋር አትተኛም። ወንድ ልጅ ከእናቱ ጋር አይተኛም። ወንድ ልጅ የወንድሙን ሚስት ጋር አይተኛም። ወንድም ከወንድሙ ሚስት ጋር አይተኛም። እህት ከእህቷ ባል ጋር አትተኛም። ይህ እግዚአብሔር የሰው ልጅ እንስሳዊ ግብር ቢኖረውም ባህሪ ቢኖረውም ነገር ግን መላካዊ ባህሪ ስላለው ለዚህ ግንኙነቱ ለዚህ ስጋዊ ፍቅሩ ሕግ ሰርቶለታል። ስለዚህ ብዙዎቻችን ለዚህ ሕግም ሲሰራልን የሚያምን ከማያምን ጋር ህብረት እንዳይኖረው እግዚአብሔር ተናግሯል። ስለዚህ እኛ ስንዋለድ ስንራባ በእምነት ከሚመስሉን ጋር ጋብቻ እንመሰርታለን። ይህም ዝም ብሎ በስራ ያለ ሕገ ቤተ ክርስቲያን ያለ እግዚአብሔር ፈቃድ የሚመሰረት ጋብቻም ጋብቻ አይደለም። በቅዱስ ማቴዎስ ወንጌል ምዕራፍ 19 ቁጥር 1 ጀምራችሁ ስትመለከቱ እንዲህ የሚል ቃል ተጽፎ እናገኛለን። ኢየሱስም ይህን ምን ይላል? ከቁጥር 4 ጀምራችሁ እዩት። ኢየሱስም እንዲህ ሲል መለሰላቸው፣ እግዚአብሔር በመጀመሪያ ወንድና ሴት አድርጎ እንደፈጠራቸው አላነበባችሁምን? ይላል። ምክንያቱም ፈሪሳውያንና ሰዱቃውያን ሰው ሚስቱን በማንኛውም ምክንያት በሆነ ባልሆነው ምክንያት ሚስቱን እንዲፈታ ተፈቅዶለታልን የሚል ጥያቄ አንስተው ስለነበር ነው። ኢየሱስ ክርስቶስ ይህን የመለሰው ምን አለ? ኢየሱስም እንዲህ ሲል መለሰላቸው፣ እግዚአብሔር በመጀመሪያ ወንድና ሴት አድርጎ እንደፈጠራቸው አላነበባችሁምን? ደግሞም በዚህ ምክንያት ሰው አባቱንና እናቱን ትቶ ከሚስቱ ጋር ይዋሃዳል፣ ሁለቱም አንድ አካል ይሆናሉ ይላል። የሰው ልጅ በፍቅር ግንኙነት ጊዜ፣ የሰው ልጅ በጋብቻ ጊዜ የሚተወው እናቱን፣ አባቱን፣ እህት ወንድሙን፣ ሚስት እናት አባቷን እህት ወንድሞቿን ትታ ከባሏ ጋር ትተባበራለች። ባልም ደግሞ እህት እናት አባቱን እህት ወንድሞቹን ትቶ ከሚስቱ ጋር ይተባበራል። አንድ ስጋ አንድ አካል ይሆናሉ አለ እንጂ እግዚአብሔርን ይተዋሉ፣ የእግዚአብሔርን ሕግ ይጥሳሉ፣ ከእግዚአብሔር ይለያሉ አላለም። አንድ አካል የሚሆኑት ደግሞ በሕግ እግዚአብሔር ጋብቻቸውን ሲመሰርቱ ነው። በሕግ እግዚአብሔር ስጋዊ እግዚአብሔር የፈቀደላቸውን ስጋዊ ግንኙነት በቤተ ክርስቲያን ስርዓት በተቀደሰ ጋብቻ መፈጸም ሲችሉ ነው። ከዚያ ውጭ ግን እንስሳዊ ግብር ነው የሚሆነው። እንደ እንስሳት፣ እንደ አራዊቱ፣ እንደ ጥጆቹ፣ እንደ ላሞቹ፣ እንደ ፍየሎቹ፣ እንደ አህዮቹ ነው የሚሆነው ማለት ነው። ከቤተ ክርስቲያን እንደዚህ ሊሆኑ የሚፈልጉ ብዙ ወገኖች አሉ። ይህንን መነሻ በማድረግ ፍቅር ታላቅ ነው፣ ፍቅር ከባድ ነው፣ ፍቅር ልንሸከመው አንችልም። እኛ እኮ እውቀት እኮ ተሰጥቶናል። እንደፈለግን እኮ አንሄድም። ስጋችንን የምንቆነጥጥበት፣ ስጋዊ ፍላጎታችንን የምንቆጥብበት፣ ራሳችንን የምንቆጣጠርበት እኮ እውቀት ተሰጥቶናል። ስጋ ፍላጎታችንን እንደፈለገ እንደወደድን የምንሄድ ከሆነማ እኛ ልጓም እንደሌላት ፈረስ ነው የምንሆነው። ልጓም እንደሌላቸው በቅሎዎች ነው የምንሆነው። ወደ ወደደው ወደ ፈለግነው እንሰግራለን። ይሄ ደግሞ እንስሳት የሚያደርጉት ነው። የሰው ልጅ ግን ራሱን የሚቆጣጠርበት ልጓም አለው። ይህም በአእምሮ የተሰጠው በእውቀት እግዚአብሔር ባስቀመጠ እውቀት ራሱን ይቆነጥጣል፣ ራሱን ይቆጣጠራል። ያ ካልሆነ ምን ሰው ሆነ? ይህ በውስጣችን የተቀመጠው ፍላጎት ታላቅ ስለሆነ ነው እግዚአብሔር ለአንዲት ሴት አንድ ወንድ፣ ለአንድ ወንድ አንድ ሴትን እግዚአብሔር የሰጠ። በዚህ ምክንያት ደግሞ ከወገኖቻችን እኛን ከሚመስሉ የሚያምኑ ብዙ ክርስቲያኖች፣ የሚያምኑ ብዙ ክርስቲያን ወንዶች፣ የሚያምኑ ብዙ ክርስቲያን ሴቶች እያሉ ወደ ሌላ ለመሄድ ምን አስፈለገ? ከማያምኑት ጋር ለመተባበር፣ ከማያምኑት ጋር ለመተኛት የማይገባ አውዳዊ ካልሆነ በአውዱ ሊገባ ወደማይችል ጥቅስ ጠቅሶ ለመርከስ ምን አስፈለገ ነው። ይህን ነው ማስተዋል የሚያስፈልገው። ስለዚህ ሰው እንስሳ አይደለም፣ እንስሳዊ ባህሪ የለውም። የሰው ልጅ ፈጣሪውን የማይከተል ከሆነ እንግዲህ ሃይማኖት አያገባውም ማለት እኮ እግዚአብሔር በእኔ ሕይወት አይመለከተውም ማለት ነው። ሲጀመር እኮ የሰው ልጅ መጀመሪያ ወደ ትዳር ለመግባት መልካም ትዳር እንዲሰጠው የሚጠይቀው እግዚአብሔርን ነው። እግዚአብሔር ደግሞ ሃይማኖት ነው። መልካም ልጆች በትዳር ውስጥ እንዲኖሩት፣ በትዳር ውስጥ ሰላም እንዲኖር፣ በትዳር ውስጥ ፍቅር እንዲኖር፣ በትዳር ውስጥ አንድነት እንዲኖር፣ በትዳር ውስጥ መከባበር እንዲኖር የሚጸልየው ወደ እግዚአብሔር ነው፣ ወደ አምላኩ ነው። ይህ ደግሞ አምላክ ደግሞ ሃይማኖት ነው። ይህ ከሌለ ማን ነው የሚለመነው? ወደ ማን ነው የሚጸልየው? ማንን ነው የምንጠይቀው? ሃይማኖታችን ተው ነው እኮ አይመለከትህም አለ። ሃይማኖቱ እግዚአብሔር ነው። እምነትን አይመለከትም ማለት ያለ ፈጣሪ መኖር ደግሞ የሰው ልጅ በተፈጥሮው ያለ እምነት መኖር አይችልም። ድንጋይም ያምልክ፣ ፀሐይንም ያምልክ፣ ውሃንም ያምልክ፣ የፈለገውን ያምልክ፣ ግን አምላኬ የሚለው ሲከፋው አቤቱ ሆይ ልመናዬን ስማ፣ በደሌን ሁሉ ደምስስ፣ ምን አድርጌ ነው ብሎ የሚጮህበት አምላክ፣ ደስ ሲለው የሚያመሰግነው አምላክ አለው። የሰው ልጅ የእምነት ጥገኛ ነው። ያለዚህ ያለ እምነት መኖር የሚችል የለም። ምናልባት በዓለማችን ብዙዎች ሃይማኖት የለንም የሚሉ ሊኖሩ ይችላሉ። ይሄ ግን እውነት አይደለም። የሰው ልጅ ሳያዝን የኖረበት ጊዜ የለም። የሰው ልጅ ሳይደሰት የኖረበት ጊዜ የለም። በሐዘኑም በደስታውም ጊዜ ግን የሚጠራው አምላክ አለ። እርሱ ደግሞ ሃይማኖት ነው። እርሱን አይመለከተውም፣ እርሱ አያገባውም ማለት ፈጽሞ የተሳሳተ ነው ማለት ነው። እግዚአብሔርን የማንከተል ከሆነ፣ ሃይማኖት ከሌለን እጅግ አስቸጋሪ ነው። የሰው ልጅ አካሄዱ ሁሉ የከፋ፣ በኃጢአት ውስጥ የኖረ፣ ወንድሙን የሚገል፣ በዘመናችን እኮ ዛሬ ሁሉ ነገር እየተበላሸ ያለው እኮ ሃይማኖት የለሽ ትውልድ እየበዛ ነው። ሃይማኖት አለው ነገር ስነ ምግባር የለውም። ሃይማኖት ማለት ስነ ምግባርና እምነትን አንድ ጋር አስተባብሮ የያዘ ነው። እግዚአብሔርን አመልካለሁ የሚል፣ እግዚአብሔር አምላኬ ነው የሚል መልካም ስነ ምግባር ከሌለው ምንም ሊሆን አይችልም። እግዚአብሔርን የሚያመልክ ሰው ስነ ምግባር አለው። እግዚአብሔር የሚያመልክ ሰው የሰውን ደም አያፈስም። እግዚአብሔርን የሚያመልክ ሰው የወንድሙን ሚስት የእህቷን ባል ልትቀማ አትችልም። የራሱ ያልሆነ ነገር ሊመኝ አይችልም። ይህ ደግሞ የሃይማኖት ውጤት ነውና ይህ ከሌለን እንደ እንስሳ ነው የምንሆነው። እና ሃይማኖት በጋብቻችን ላይ አስፈላጊ አይደለም ብሎ ብዙ የሚያነሱ ሰዎች አሉ። ይሄ ፈጽሞ የተሳሳተ ነው። ሃይማኖት የሌለው ሰው በተለይ በኢትዮጵያ ምድር ላይ የለም። ምንም ያምልክ ምን የተለያየ እምነት ልናመልክ እንችላለን። ነገር ግን የምናመልከው እምነት ደግሞ ሕግ አለው። የምናመልከው ሃይማኖት ደግሞ ስርዓት አለው። በዚያ ስርዓት መሰረት በሃይማኖት የሚመስለውን ሰው፣ እንዲያውም እኮ ብዙዎቻችን ጋብቻ ከመመስረታችን በፊት መስፈርት የምናደርገው ምን አላት፣ ምን አለው፣ ስራው ምንድን ነው፣ ስራዋ ምንድን ነው፣ መኖሪያ አላት ወይስ መኖሪያ አለው ብለን ነው የምናነሳው። ይህን ሁሉ ከመጠየቃችን በፊት መጀመሪያ መጠየቅ ያለብን ሃይማኖቱ ምንድን ነው? ሃይማኖቷ ምንድን ነው? ማንን ነው የምታመልከው? በእምነት ትመስለኛለች ወይ? እግዚአብሔርን ስለ ትዳራችን፣ እግዚአብሔርን ስለ ሕይወታችን በእምነት አንድ ሁነን በአንድ ቤት ውስጥ፣ በአንድ ጎጆ ውስጥ በሶስት ጉልቻ ላይ ስናስቀምጥ በዚያ የምንጠራው እግዚአብሔር አንድ ነው ወይ ብሎ ይህ የመጀመሪያ ጥያቄ ሊሆን ያስፈልጋል። ይህ ካልሆነ ትዳርም ፍቅር ሁሉ ውሸት ነው። ያለዚህ ያለ ሃይማኖት የሚመጣ ፍቅር ፍቅር አይደለም። እግዚአብሔር የሌለበት ፍቅር ፍቅር ሊሆን አይችልም። እግዚአብሔር ያልተገኘበት ፍቅር ፍቅር፣ እግዚአብሔር ያልተገኘበት ትዳር ትዳር ሊሆን አይችልም። እግዚአብሔር ያልተገኘበት ጋብቻ ጋብቻ ሊሆን አይችልም። እግዚአብሔር ያለበት፣ እግዚአብሔር የፈቀደበት፣ በእግዚአብሔር ስርዓት የሚካሄድ ጋብቻ ነው አንድ የሚያደርገው። እናትን አባትን አስቶ ከባል ጋር፣ እናትን አባትን አስቶ ከሚስት ጋር እንዲተባበር የሚያስችለው እግዚአብሔር በባረከውና እግዚአብሔር በቀደሰው በሃይማኖት መንገድ በተፈጸመ እንጂ እንደ እንስሳት እንደ አራዊት ለመሆን በሚደረግ ጥረት እንዳልሆነ ማስተዋል ያስፈልጋል ማለት ነው።